እኛ በተሰጠን ጤና፣ እኛ በተሰጠን እውቀትና ጉልበት ሰርተን በላባችን በወዛችን ያመጣነው ገንዘብ የፈጣሪ አሻራ አለበት ማለት ነው። እና እንደኛ ወጥተው ደስ እያላቸው መስራት እየፈለጉ ግን በተለያየ ምክንያት ያልቻሉ፣ ለእኛ ጤና ሲሰጠን ጤና ያጡ ሰዎች አሉ። እኛ ሙሉ አካላችንን ይዘን ስንንቀሳቀስ በሆነ ምክንያት ደግሞ ያንን ነገር ያጡ ሰዎች፣ የተቸገሩ ሰዎች አሉ። እና እኛ ማግኘት በቻልነው መንገድ ውስጥ ሁሉ የእነሱ አሻራ አለበት ማለት ነው። የእነሱ ወደኋላ መቅረት፣ የእነሱ ዝቅ ማለት ደግሞ የእኛም ኃላፊነት ነው። የእነሱን ማገዝ በትክክል እኮ ዶክተር ያንን የምንተገብር ሰዎች ብንሆን፣ የትኛውም አይነት መንፈሳዊ ሕይወት ላይ ብንሆን፣ ፈጣሪ ብለን በተለያየ ስም ብንጠራው ዶክተር፣ በትክክል አስራታችንን ወይንም ዘካችንን ብንወጣ ኖሮ ዓለም ላይ የሚራብ፣ የሚቸገር፣ በድህነት የሚሰቃይ ሰው አይኖርም ነበር። ለምን? የአንዳችን ማግኘት ለእህታችን ለወንድማችን የሚገባቸውን እየሰጠን ብንሄድ ኖሮ እነሱም ራሳቸውን ችለው ተቋቁመው ነገ ደግሞ ሌላውን የሚረዱ ሰዎች የሆኑ ነበር። እና ዛሬ ግን ምናልባት አንዳንዴ በተለያየ መንገድ የለመድነውን ንብረት መደበቅ፣ ገንዘብ መደበቅ አንዳንዴ የሰጠን ፈጣሪ ነው። ምን ያህል እንዳለን፣ ከየት እንዳመጣ ነው፣ እንዴት እንዳመጣ ነው ከሚያውቅ ፈጣሪ እንኳን ምንደብቅ ሰዎች አለን። እና ያ ደግሞ በጣም የዋህነት ነው፣ አለማወቅ ነው ብዬ አስባለሁኝ። ነገ የምንጠብቀው ያ መልካሙን ስፍራ፣ ያ ብዙዎቻችን በእምነት አባቶቻችን ሲነገረን ምንጓጓለትን፣ ምንም ያህል ሞትን ብንፈራውም ደግሞ ስለዛ ስፍራ ተደጋግሞ ሲነገረን፣ በጣም መልካም የሆነ ስራ ሰርተው በበጎ ምግባራቸው በበጎ ታሪካቸው መጽሐፍ ቅዱስም ላይ ቁርአንም ላይ ተደጋግመው የሚወሱ የነ ኢዮብን ወይንም የአዩብን ጽናት ስናይ፣ የነ ዮሴፍን ወይንም የነ ዩሱፍን ስናይ አንዳንዴ እነሱም በጣም ተሰቃይተዋል፣ በጣም ብዙ መከራ አይተዋል። ግን ደግሞ በፈጣሪ በኩል የተሸለሙት ሽልማት በጣም ትልቅ ነው። ዛሬም ድረስ የምንማርባቸው ናቸው። ያንን ወደ ህይወታችን እያመጣን ብናየው ዛሬ ለምናደርገው ለየትኛውም ተግባራችን እምነታችን ውስጥ አለና ዶክተር ትልቅ ርዕስ ስላነሱ ነው። እንቀጥል ደግሞ ሌላውን።
ቀጥል ሃይማኖት። አመሰግናለሁ። ቆንጆ ቆንጆ ሀሳቦች ነው ያነሳሽው። ጠንካራ እምነትን እንደ ትልቅ ዓላማ ብንወስድ ትልቅ መሰረት ላይ እንቆማለን እና አሁን ካነሳናቸው በተጨማሪ ስንፍና የዓለም ትልቁ ኃጢአት ነው። ሰው ለትልቅ ነገር ምድርን ሙላት ግዛት ተብሎ መጥቶ ለምግብ ተቸግሮ መሞት እኔ መጨረሻ የገነት በርን የሚያዘጋብን የስንፍና ውጤት ይመስለኛል። ሰው ሊማር በሚገባበት እድሜ እየተማረ፣ ሙያ መቅሰም በሚገባበት እየቀሰመ፣ መቆጠብ ባለበት ጊዜ እየቆጠበ፣ መማር ባለበት ጊዜ እየተማረ፣ ለከፍታ ራሱን እያዘጋጀ ካልሄደ ተዘናግቶ ሰንፎ ቸለል ብሎ ለድህነት ቢዳረግ ራሱ ያመጣው ችግር ነው። ብዙ ሰው በተለያዩ ሱሶች ተይዞ መንገድ ላይ ቢወድቅ ሰው ራሱን ነው እስር ቤት ውስጥ ያስገባ፣ ራሱን ነው በእግር ብረት ውስጥ ያሰረው። ከዚህ ሁሉ መውጣት።